هل أتاك حديث الغاشية؟ وجوه يومئذ خاشعة، عاملة ناصبة، تصلى نارا حامية، تسقى من عين آنية، ليس لهم طعام إلا من ضريع، لا يسمن ولا يغني من جوع. وجوه يومئذ ناعمة، لسعيها راضية، في جنة عالية، لا تسمع فيها لاغية، فيها عين جارية، فيها سرر مرفوعة، وأكواب موضوعة، ونمارق مصفوفة، وزرابي مبثوثة.
بسم الله والحمد لله وصلى الله وسلم وبارك على نبينا وحبيبنا رسول الله وعلى آله وأصحابه وسلم تسليما كثيرا إلى يوم الدين. أما بعد، فقد قال الله تعالى بعد أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. هل أتاك حديث الغاشية؟ وجوه يومئذ خاشعة، عاملة ناصبة، تصلى نارا حامية. ይሰማል? አይሰማም? አይሰማም? አሁንስ ይሰማል? አሁንስ? አሁን ይሰማል? አሁን ይሰማል? አይሰማም? አስተግፊሩላህ። ስፒከሩ ተጣልቶኛል እንጂ። ትባላለች። ሱረቱል ጋሺያ ሰባት አንቀጾች ነው ያሏት። መክይ ነች። ከስደት በፊት ነው የወረደችው። ሱረቱል ጋሺያ ነቢያችን ዓለይሂ ሰላቱ ወሰላም በዒድ ሶላትና በጅሙዓ ሶላት ጊዜ ሱረቱል ጋሺያ ይቀሩባት ነበር። በሐቂቃ የምታስደነግጥ ምዕራፍ ነች። ከአላህ ትእዛዝ ላፈነገጠ፣ በማይፈለግ መንገድ ሕይወቱን ላሳለፈ፣ በሽርኩ፣ በኩፍሩ፣ በአመፁ፣ በማይፈለገው ተግባር ሕይወቱን ያሳለፈ ሰው እፍን ሽፍን የምታደርገው ቂያማ በመጣችበት ጊዜ የሚዋረድ መሆኑን ትገልጻለች። ሱራይቱም ሱረቱል ጋሺያ የሸፋኝቱ ምዕራፍ ተብላለች። ጋሺያ اسم من أسماء يوم القيامة፣ ከቂያማ ስሞች አንዱ ነው። ቂያማ የሰው ልጅ ውጥንቅጡ የሚወጣበት፣ አይቶት የማያውቀው ችግርና መከራ የሚይዝበት፣ አስቦት አልሞት የማያውቀው ሰቆቆንና ሐዘን ውስጥ የሚገባበት ዕለት የውመል ቂያማ ነው። ቃመ ማለት ቆመ ማለት ነው። የውሙል ቂያመቲ ክስተቲቱ የመቆሚያዋ የመከሰቻዋ ዕለት ማለት ነው። ብዙ ስሞች አሏት። ሁሉም ስሞቿ አደገኝነቷን የሚጠቅሱ ናቸው። ጧማህ ትባላለች፣ ሷኻህም ትባላለች፣ የውመል ቂያማም ትባላለች፣ የውመ ዲንም ትባላለች፣ የውመል ሐሽርም ትባላለች፣ የውመል አኺርም ትባላለች። ብዙ ስሞች አሏት። ሱረቱል ጋሺያ አልጋሺያም ትባላለች። ሀል አታከ ሐዲሱል ጋሺያ፣ የሸፋኝቱ ዜና ወጓ መጥቶልሃል እንዴ? ውጁሁን ፊቶች፣ የውመኢዝን ያን ቀን የቂያማ ቀን የሸፋኝቱ ዕለት፣ ኻሽዓ ያፈሩ የተዋረዱ ዝቅ ያሉ ነው የሚሆኑት ፊቶች። ፊት ሲዋረድ ከባድ ነው። ሱብሓነላህ፣ ፊቱ እንዴት ጠቁሯል! እንዴት በቃ አይጥ መስሏል፣ ተዋርዷል ይባላል። ኃይለኛ ውርደት ያጋጠመውን። ውጁሁን የውመኢዝን ፊት የቂያማ ቀን ኻሺዓቱን አይን አፋሮች፣ ዘሊለቱን ወራዶች ናቸው የሚሆኑት። ዓሚለቱን ስራ ሰርተው፣ ናሲበቱን ለፊ ከንቱ ሁነው፣ ተስላ ናራን ሓሚያ የሚያቃጥለው የሆነውን እሳት ይገባሉ አለ አላህ። ያ ቀን ሲከሰት ቱስቃ ሚን ዐይኒን አንያ እጅግ የፈላች ከሆነች ምንጭ በግድ እንዲጠጡ ይደረጋሉ። እንዴ ተው ተው፣ አንዴ ቁጭ በል። ማነው ስምህ? የኔ ወንድም ማነው ስሙ? አብዱሰላም። አብዱሰላም፣ አብዱሰላም እዚህ መብራት ለማብራት ፈልጎ ነው ውስጥ ያለውን የውጭ መብራት መኪኖቹን እንዲጠበቁ አስቦ መሰለኝ አደለ? ለዛ ፈልጎ ነው። ግን እኔ አንድ ባህሪ ያለኝ ቂራአት ከጀመርኩ በኋላ ምንም ነገር ከተንኳኳብኝ ይቸገራለሁኝ ብያቸው ነበር። ወንድሜ አብዱሰላም ስላልሰማ ነው። ሌላ ቀን ስለማያደርገው ቀልብ እንዳታደርጉበት። ባለፈውም ቅር ተሰኝታችኋል። በድጋሚ ቅር እንዳትሰኙ። ያኔ ደግሞ አልነገርነውም በሐቂቃ። አሁን ቂራአት ሳቀራ ውር ውር አልፈልግም። ይሄኛው ስለሰማ ቁጭ በል አልኩት። ይህንን ተቆጣሁት። ይገባዋል። ይሄ የሚገባውን ትቆጣዋለህ። አንዳንዱ ደግሞ ዝም፣ አሁን ዝም አልኩኝ። ዝም ነው ማለት ያለብን እንዳትቀየሙ ማለት ነው። ከቂራአት ሲቀራ ስለ አላህ ነው የምናወራው። በተለይ ሐቂቃ እኛ አሁን ስለ የውመል ቂያማ ነው የምናወራው። ሀል አታከ ሐዲሱል ጋሺያ ነው የምናወራው። በቃ ቀልድ አይደለም የምናወራው፣ ጨዋታም አይደለም። ስለዚህ ሰው ኮሽ ሊልበት አይገባም። ቢችል ጫጫታውን፣ ዛዛታውን፣ ረብሻውን፣ ሁከቱን ስንሰማ ውለን የመጣ ነው። ሁሉም የራሱ ጉዳይ አለው፣ የራሱ ሓጃ አለው። እዚህ ውስጥ ያሉት ኻዲሞች ናቸው። እዚህ ውስጥ ደግሞ መግባት ያለባቸው። አላኩል ሓል ጠፍቶብኛል። አሁን ምን ላይ እንደቆምንም አላስታውስም። ሰው ስለ ቂያማ ሲያወራ ሰው ጸጥ ቢባል፣ ስለ አላህ ሲነገር ዝም፣ ስለ ነቢዩ ሲነገር ዝም ቢል ጥሩ ነው፣ በረካ ነው። ብዙ አንዱ እያወራ አንዱ መሳቅ የሚመችበት የሚችልበት ብዙ ቦታዎች አሉ። ስለ አላህ ሲወራ፣ ስለ ነቢዩ ሲወራ፣ ስለ ጀነት ሲወራ፣ ስለ ጀሀነም ቢወራ ሰፍ ብንል ጥሩ ነው። አላህ ያግራለን። ለማንኛውም ምን ብዬ ነው የቆምኩት? ኡስታዝ ምን ብለን ነው የቆምነው? تسقى من عين آنية። تسقى ትጠጣለች በግድ ሲሆን፣ تسقى ራሷ ትጠጣለች ነው። تسقى ግን በግድ ትጋታለች ማለት ነው። ምን ሆና ነው የምትጠጣው? ውሃ ጠማኝ ትላለች። የምትጠጣው ይቺ ነፍስ ግን በግድ የምትጋተው من عين ምንጭ ነው አላላ። የምንጭ ውሃ እንድትጠጣ ይደረጋል። የምን አይነት ምንጭ ውሃ? آنية ፈልቶ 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 የመጨረሻ የፍላት ደረጃ የደረሰውን ግሽልጥ የሚያደርገውን የፈላ ውሃ ሳትወደው በግዷ በአፏ ትጋታለች። ليس لهم طعام ለነሱ ምግብ የላቸውም። إلا من ضريع ضريع ከተባለ የምግብ አይነት እንጂ لا يسمن የማያወፍር የማያሰባ ولا يغني من جوع ከረሃብም የማይከላከል የሆነ ضريع የተባለ እሾሃማ ተክል ሳይወዱ በግዱ እንዲያኝኩ ይደረጋሉ ነው የሚለው።
ይህንን የዒድ ቀን ይቀሩታል ነቢያችን ዓለይሂ ሰላቱ ወሰላም። ይህንን የጁሙዓ ሰላት ሰው በሙሉ ሲሰበሰብ ይቀሩታል። ስሙ የሚጠብቀንን ነገር እባካችሁ ይግባችሁ አይነት ነገር ነው። ህዝቡ ሰብሰብ ሲል መርጠው እንዲህ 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 አይነቱን የሚቀሩት ኢማሞቹ ሁል ጊዜ በየጁሙዓው ሱረቱል ጋሺያን هل أتاك حديث الغاشية ን በእንደው በአንድ ደቂቃ ነው ላጥ አድርገው ነው የሚቀሯት። ሱና ነው ይችን መቅራት ነቢያችን ስለቀሩባት ዓለይሂ ሰላቱ ወሰላም ሱና ነው። ለምንድን ነው ሱና የሆነው? ለምንስ ነቢዩ አዘወተሯት ዓለይሂ ሰላቱ ወሰላም? ማዕናውን ዝም ብላችሁ ስሙትማ፣ ለምን እንደተዘወተረም ውስጡ ይገባችኋል በኋላ። هل أتاك የሚለው ጥያቄ ነው። ነቢያችንን ነው ዓለይሂ ሰላቱ ወሰላም። هل أتاك حديث الغاشية ያሰቃቂቱ የሸፋኝቱ እፍን ጭፍን የምታደርገው አደገኛ የሆነችው የቂያማዋ ወግ የቂያማው ታሪክ ወሬው መጥቶልሃል ነቢያችን ነው የሚላቸው ዓለይሂ ሰላቱ ወሰላም። ورد في الحديث أن النبي عليه الصلاة والسلام مر بامرأة تقرأ هل أتاك حديث الغاشية ይችን አያት እየቀራች ይህንን አያት ሱረቱል ጋሺያን እየቀራች ነቢያችን አለፉ። ስትጀምር هل أتاك حديث الغاشية አለች። አዳመጧት። نعم قد أتاني፣ አዎ መጥቶልኛል፣ ወሬው መጥቶልኛል። ብቻቸውን ነው የሚሉት ረሱል ዓለይሂ ሰላቱ ወሰላም። ለካ የሆነች ልጅ ቤቷ ሁና ይህንን ሱራ እየቀራች ነው። ለካ هل أتاك حديث الغاشية وجوه يومئذ خاشعة عاملة ناصبة تصلى نارا حامية تسقى من عين آنية ليس لهم طعام إلا من ضريع لا يسمن ولا يغني من جوع። በጣም የሚገርም የሚገርም አይነት አገላለጽ ነው። የእውነት የሚያባባ ነው። سميت القيامة بالغاشية ጋሺያ የተባለችበት لأنها تغشى صاحبها ባለቤቷን በሐዘን፣ በትካዜ፣ በስቃይ፣ በመከራ፣ በድንጋጤ፣ በልቅሶ፣ በሮሮ በመጨረሻው ዘግናኝ ተጨባጭ ሁሉንም የምትሸፍን ስለሆነች ነው። ሐታ ሙእሚን ሷሊሕ የተባለውን እንኳን ቢያንስ ቢያንስ በጸጸት ምን አለበት ኸይር ስራ አብዝቼ በነበር በሚለው ቢያንስ ቢያንስ በጸጸት የእውነት የምታማረር የሆነች ቀን ብትኖር፣ ሁሉንም የምትሸፍን ሁሉንም የምታካትት ብትኖር ይቺው ቅያማ ናት። የዚች ወግ ወሬዋ መጥቶልሃል ያ ረሱላላህ ይላቸዋል። አዎ ውጁሁን የውመኢዝን ፊቶች የዛን ቀን አላላህ ሰዎች የዛን ቀን እንደማለት ነው። ግን ሰው ሲታይ ፊቱ ነው የሚታየው። ይህንን ልጅ ታውቀዋለህ ይባልና እስኪ ልየው ብሎ ፊት ነው የሚታየው። ፊት የሰው ልጅ የማንነት መገለጫ ነው። ፊት የሰው ልጆች መታወቂያ ነው። መታወቂያ እንኳን ሲደረግላቸው፣ ፓስፖርትም ሲደረግላቸው፣ ንግድ ፍቃድም መንጃ ፍቃድም ሲደረግላቸው ቁመታቸው አይለካም፣ ፊታቸው ነው የሚታየው። የውመል ቂያማም ሲመረጡ ሲታዩ ወይም ለእሳት ሲጋበዙ ወይ ለጀሃነም ሲታጩ በፊታቸው ነው። ሁሉም ነገር እፊት ላይ ነው ያለው። أكرم جسم في حياة الإنسان የሰው ልጅ ህይወት ውስጥ የመጨረሻ የሚከበር ወይም ደግሞ ማንነቱ የሚገለጽበት የሰውነት ክፍሉ ቢኖር ታፋውም አይደለም፣ ዳሌውም አይደለም፣ ወገቡም አይደለም፣ እጁም አይደለም። وجوه يومئذ ፊት ነው። ፊቶች ሁለት አይነት ናቸው። ሰዎችም ያው ናቸው። በጣም ደስ ያላቸውን የመጨረሻ ምርቅን ያሉትን ሰዎች ብታያቸው ፊታቸው ላይ ነው ብቻ የሚለየው፣ እግራቸው አይለይም፣ እጃቸውም ላይ አይለይም። የጀነቶችን ሰዎች تعرف في وجوههم نضرة النعيم የጸጋውን ብራት የደስታውን የፈገግታውን ምልክት ግንባራቸው ላይ ታየዋለህ፣ ፊታቸው ላይ ታስተውላለህ ነው የሚለው። ያዘኑትንም የተንከራተቱትንም ያፈሩትንም ሰዎች وجوه يومئذ خاشعة ውርደቱን ፊት ለፊት ነው የምታየው። ውርደቱን ፊት ለፊት ነው። በሌብነት የተያዘ ሲያታልል፣ ሲያጭበረብር፣ ሲገድልም፣ ሲያምፅም፣ ሁሉንም ሲረብሽ የነበረ በቁጥጥር ስር ሲውል ሰው መጀመሪያ ማየት የሚፈልገው ፊቱን ነው። ሳይኮሎጂስቶችም ሰውየውን ያዩና ይሄ ሰው ደህና ነው፣ ደህና አይደለም፣ ተረጋግቷል፣ ያልተረጋጋ ነው፣ በሽተኛ ነው፣ ጤነኛ ነው። መጀመሪያ ማየት የሚፈልጉት እግሩንም እጁንም አይደለም፣ ያውም የሚሄዱበትን እግሩን የሚማታበትን ፊቱን አይደለም የሚያዩት፣ ፊቱን ነው። የሚማታበትን እጁን አያዩም፣ እግሩንም አይመለከቱም፣ ፊቱን ነው የሚመለከቱት። ለምን?
ፊት ሚስጥር አለው። ይህ ፊት የክብር ስጦታ ነው፣ ከአላህ የተሰጠን ነው። ሌሎቹ ፊታቸው የተከበረ አይደለም። የሰው ልጆች ግን ፊታቸው የተከበረ ነው። ولقد كرمنا بني آدم ብሏል። ዋናው መከበሪያ ፊታቸው ሰውነታቸው ፊታቸው ነው። ፊቱ ካፈረ፣ ፊቱ ከበረገገ፣ ፊቱ ከደነገጠ በግንባሩ ያስታውቃል። ሌባም በግንባሩ አውቀዋለሁ ይሉ የለ አባቶቻችን። ይሄ ልጅ ሌባ ነው፣ ይሄ ልጅ የሆነ ነገር አለ። ፖሊሶች እንኳን እንዲህ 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 አይተው ይህን ልጅ ያዙልኝ ይላሉ። የሆነ ነገር ያደረጉና ተጨማሪ ፊቱን ያዩታል። ከዛ በኋላ ትልቅ መረጃ ያገኛሉ። ፊት አጃኢብ ነው። የውመል ቂያማ የሚከበረውም ፊቱ ነው። ፊቱ ነው የሚከበረው። የውመል ቂያማ የሚወረደውም በፊቱ ነው። ውርደት የሚታየውም በፊቱ ነው። ፊት ትልቅ ቦታ አለው። የውመ ተብየዱ ውጁሁን ወተስወዱ ውጁህ፣ የሆኑ ፊቶች ጥቁር ይላሉ፣ የሆኑ ፊቶች ደግሞ ፈካ ብርት ይላሉ። ውጁሁን ፊቶች የውመኢዚን ኻሽዓ ያን ቀን ወራዶች ይሆናሉ አለ አላህ። ሌላ ደግሞ አንድ ነገር ጨመረ። ዓሚለቱን ለፊዎች ናቸው አሉ። ሱብሓነከ ረቢ ላ ኢላሃ ኢላ አንት። አሁን የእኛን የዱንያ ሀያታችንን ስናይ የሆኑ ወንድሞች አሉ ፈጅር ሰግደው የሚወጡ፣ አንዳንዶቹ ከፈጅር በፊት አንድ ሰዓት ቀድመው የሚሄዱ አሉ። ከቤታቸው ለስራ የሚወጡ አሉ። ሁላችንም እናውቃለን፣ አንድ ሀገር ላይ ስለሆነ ያለ ነው። ጠዋት ነው የሚወጡት። ማታ ከዒሻ በኋላ ወይም ከ3 ሰዓት ተኩል በኋላ ነው ቤት የሚገቡት። ሚስቲቱም ራሱ አትጠብቅም፣ ልጆቹም ለምደውታል። ለምን? ስራ ተብሏል። ስራ ሰው ሲሰጠው ስራ ክቡር ነው። ይቺን ከፈጅር በፊት የሚነሳትን ለሶላቱ ሳይሆን ለስራው፣ ከዒሻ በኋላ የሚዘገይባትን ለሶላቱ ለዒባዳው ሳይሆን ለስራው፣ ልጅም ሚስትም አባትም እናትም ዘመድም እንኳን ሳይቀር ሲያከብራት እሱ ሰውነቱ ዛል ብሎ ከጧት ጀምሮ እስከ ማታ እየለፋባት አላቅልህም ሲባል የውመል ቂያማ ምን ይውጠዋል? በአላህ ዞር በል አላቅልህም። ዓሚለቱን ሰራተኞች እኮ ናቸው። ሰራተኛ ሁለት አይነት ነው። ሰነፍ አለ፣ ጠንካራ አለ፣ ጎበዝ አለ፣ ታታሪ አለ፣ ሰነፍ አለ፣ ዝርፍጥ አለ። ዓሚለቱን እነዚህ ደግሞ ሰራተኞች ናቸው። ናሲበቱን ድክም ነው የሚሉት፣ ቀኑን ሙሉ ጋውኑን ለብሰው የሚውሉትን ለአላህ ብላችሁ መርካቶ ላይ ቀን ሙሉ ቀን ሙሉ ቆመው ይጠብቋሉ። ናሲበቱን ልፊት ብለው ግን የሚያሳዝነው ተስላ ናረን ሐሚያ የተዘጋጀ የፈላ አቃጣይ የሆነ የጀሃነም እሳት የሚገቡ ለፍተው ከንቱ የሆኑ ሰዎች አያሌ ናቸው አለ። አሁን ይሄ ቀልድ አይደለም፣ ማስፈራሪያም አይደለም፣ ውሸትም አይደለም፣ ሐቂቃ ነው፣ ተከሳች ነው። ምንም ሸክም ምንም ነገር የሌለበት ሐቂቃ የሆነ ነገር ነው። يروى عن أمير المؤمنين عمر بن الخطاب رضي الله عنه أنه مر براهب። ሰይድ ዑመር رضي الله عنه አንድ ባህታዊ ሰው ጋር ዒባዳ በሚያደርግበት አካባቢ አለፉ አሉ። ያ ራሂብ አሉት። አቤት አለና መስኮቱን ክፍት አድርጎ ሊያያቸው እንደዚህ ሲል ዝም ብለው ያዩታል። ሶሓቦቹም ምን ሆኖ ነው ሰይድ ዑመር የሚያዩት ይህን ሰው ብለው አተኩረው ሲያዩቸው ሰይድ ዑመር ማልቀስ ጀመሩ። ያ አሚር አልሙእሚኒን አሏቸው። ለበይክ፣ ምን ሆናችሁ ነው የምታለቅሱት? ለዚህ ኧረ እኔማ እኮ ማለቅሰው አሉ። የሆነ አያት ትዝ አለኝ አሉ። ምኑ አያት? ዓሚለቱን ናሲበቱን ተስላ ናረን ሐሚያ፣ ለፍቶ ለፍቶ ተንገላቶ የጀሃነም እሳት የሚገባ የሚለው እኮ በጣም እኮ ከባድ እኮ። ኢኽላስ የሌለው ሰው በነቢዩ ሱና መሰረት ዓለይሂ ሰላቱ ወሰላም በዛቸው አላህ ባለው መሰረት በነቢዩ መንገድ መሰረት ቀጥ ብሎ ያልሰራ ሶላትም ሰግዶ ዋጋ የለው፣ ጾምም ጾሞ ዋጋ የለው፣ ዳዕዋ ላይ ዋጋ የለው፣ ሶደቃ ላይ ዋጋ የለው። የፈለገውን ኸይር ቢሰራ ሁለት ነገሮች ከጎደሉት ዋጋ የለው። ዓሚለቱን ናሲበቱን ተስላ ናረን ሐሚያ። አንደኛው ኢኽላስ ከጎደለው፣ ኢኽላስ የሌላቸውን ሰዎች يقول جل جلاله وقدمنا إلى ما عملوا من عمل فجعلناه هباء منثورا፣ የሰሩትን ሥራ እንዞርበታለን እንሄድበታለን። ከዛስ እናነሳና የተበተነ አቧራ አስመስለን ኸይሩን ሁሉ ስራ እንረጭባቸዋለን። በአላህ አንተ ገንዘብህን አውጥተን ብንረጭብህ ወይም በእሳት በላይተር ብንለኩስብህ ወይም ደግሞ ሙሉ ንብረትህን ብናቃጥልብህ ምን ይበቃል? አንዳንዱ እኮ ያብዳል። አንድ ወንድም በዚሁ በፖለቲከኞቹ የእርስ በርስ ግጭት ኦሮሚያ ክልል ላይ የሆነ መጋዘን ላይ ንብረት አስቀምጦ ነበር። እንደዚያ ክብሪቱን ላክስ አረጉና ወስደው ልኩስ 37 ሚሊዮን ብር እያየው ነደደ። ለማጥፋት ሞከሩ፣ አልተሳካም። ለአጋጣሚ 10 ሰዓት ከ50 ደቂቃ ሆነ አለኝ። እዛ የነበረ ልጅ ነው የሚነግረኝ። ሰማ አለኝ አለ ስሙን ጠርቶ ለበይክ አላህ እንደው የሻውን ሰርቷል፣ እልቅስ ሶላታችንን እንስገድ ብሎኝ ይሄዳል። ባለቤቱ እኮ ነው። አላህ እንደው የሻውን ሰርቷል፣ ሌላ ምንም አላህ ነው ይህን ስራ የሰራው፣ የፈለገውን ሰርቷል። ምን አለበት እሱ እልቅስ ለእኛ የሚበጀን ሶላታችንን እንስገድ። ወላሂ እሳት እየነደደ ፈጅር እንስግድ፣ ሶላት ልንሰግድ መስጊዳችን መኪናችንን አስነስተን ሄድን ይላል። የኔ ቢጤ ቢሆን፣ ጠንካራ ልቦና የሌለው ሰው ቢሆን 40 ሚሊየን 30 ምናምን ሚሊየን ሙሉ ጋኝቶ የሚያብድ እኮ ሁሉ አለ። ቤትህ በባንክ ተይዞ 2 ሚሊዮን ብር ጨረታ ወጥቷል ብለውት አንደኛ የምናውቀው ሰው እስር ቤት ብሎ ብድ ብሏል። ወዲያውኑ ለቀቀ። ከዛ በኋላ እስካሁን ድረስ ከተማ ውስጥ የለም አለ በሀያት ግን ሰርቶ ከንቱ መሆን በዱንያ ሀያት ራሱ ከባድ ነው። በአኼራ ሀያት አማራጭ በሌለው የመጨረሻ እድል በሆነው ደግሞ አልቅሰህ የማይወጣልህ፣ እጅህን ነክሰህ የማይወጣልህ፣ ወየውመ የዐዱ ዛሊሙ ዐላ የደይህ ግፍ የሠራ ሰው እጁን ነክሶ ይበላል እንዳለው አላህ የፈለገው ነገር ቢሆን አይወጣልህ። ዓሚለቱ ናሲባ ተስላ ናረን ሓሚያ። ሰው እኮ እስራት ይችላል፣ ድብደባም ይችላል። ተደብድቦ ተደብድቦ ከሳምንት በኋላ ያንን ድብደባ ዝም ብሎ በትውስታ ያስታውሰው ከሆነ እንጂ ሲያስታውሰው እግሩን አይሰማውም፣ እጁንም አይሰማውም የተደበደበውን። የጀሃነም እሳት ግን ሶብር የለውም። ፈማ አስበረሁም ዐለ ናር። እሳት ላይ እንዴት ሰው እሳት ላይ ይታገሳል? ምን አይነት ታጋሽ ቢሆኑ ነው ከእኔ ትዕዛዝ የሚያፈነግጡት ብሎ አላህ እንኳን ተናግሯል ጀለ ጀላሉ። ቱስቃ በግድ እንድትጠጣ ትደረጋለች። እንዲህ አይነቲቱ ነፍስ አለ አላህ። ምንድን ነው የምትጠጣው? ብዙ የሚጠጡት አላቸው። በነገራችን ላይ ከሚጠጡት ነገር አንዱ እዥ ነው። ከሚጠጡት ነገር አንዱ መግል ነው። ከሚጠጡት ነገር አንዱ ሚን ዑሳረት ጀሀን አህሊ ናር ከጀሃነም ሰዎች የቁስል እጣቢ እንዲጠጡ ሁሉ የሚደረጉ አሉ። እዚህ ላይ ግን ቱስቃ ሚን ዐይኒን አኒያ እጅግ የፈላ ከሆነች እሳት በግድ እንዲጠጡ ይደረጋል ነው የሚለው አላህ ጀለ ጀላሉ። እሳት ውስጥ ሲገባ ረሃብም አለ። ራበን ይላሉ አሉ። ጠማንም ብለው ይጠይቃሉ አሉ። ጠማችሁ? አዎ። ምግብ አለ፣ የሚጠጣ አለ። ከዛስ መግል የተጀረዑሁ በግድ ይጎነጩታል አላህ። ወላ የካዱ ዩሲጉ ስልቅጥ ብሎ መውጣት አይችሉም። መግል እንዴት ይዋጣል? ወየእቲህ ልመውቱ የሚሞትበት ሰበብ በሙሉ ይመጣበታል። ሚን ኩል መካን ከየትም አቅጣጫ ይመጣበታል። ወማ ሁወ ቢመይት መሞት ግን ቢለምንም አያገኝም። ለምን ቢባል ቱመ ላ የሙቱ ፊሃ ወላ የሕያ። እዛ ውስጥ ከገባ በኋላ ሞትም የሚባልም የለም፣ ሰላማዊ ህይወትም የሚባልም የለም። እንዳዘነ እንዳለቀሰ ነው የሚኖረው። ምግብ ሲጠይቁ ምግብማ የለም፣ ከፈለጋችሁ አንድ ነገር አለ ይባላሉ። ምን? ለይሰ ለሁም ጠዓሙን ኢላ ሚን ደሪዕ። ደሪዕ የተባለ አንድ እጽዋት አለ። መሬት ላይ ተለጥፎ ነው የሚበቅለው አሉ። ሙሉ ነገሩ እሾህ ነው። እሾህ መሆኑ ብቻ ሳይሆን የመጨረሻ መርዛማ ነው አሉ። ሹብሩቅ ነው ስሙ አሉ። ስሙ ቁረይሾቹ ሹብሩቅ ይሉታል አሉ። ያ እጽዋት ተነቅሎ ከደረቀ በኋላ ስሙ ዶሪዕ ይባላል አሉ። የመጨረሻ መርዛማ ነው። ሰውነትህን በላኸው አይደለም እንኳን የውስጥ ስጋህን የውስጥ ለስላሳ ሰውነትህን አይደለም ዝም ብለህ እግርህ ላይ ብታስቀምጠው እንዳለ እግርህን ሙሉ በሙሉ አመድ የሚያደርግ በጣም መርዛማ ነው። يقول عز وجل إن شجرة الزقوم طعام الأثيم كالمهل يغلي في البطون كغلي الحميم خذوه فاعتلوه إلى سواء الجحيم ثم صبوا فوق رأسه من العذاب الأليم። ዓጃኢብ የሆነ ነገር ነው የሚመጣበት። ይህንም በግድ ብላ ይባላል። ምግቡ ግን ምንድን ነው? እንዲህ ያለ ነው፣ እንዲህ ያለ ነው፣ እንዲህ ያለ ነው። መዘርዘር አልፈለገም አላህ። لا يسمن መቼም አያወፍርም አለ አላህ። ቫይታሚን ያለው ፕሮቲን ያለው አይደለም። لا يسمن አያሰባም፣ አያወፍርም። እና ቢያንስ ባያወፍርም እንደ እንጀራ ግን ረሃብ ከተከላከለ لا ولا يغني من جوع ከረሃብም አይከላከልም። ይችን ብቻ ተናግሮ ሌላውን ዝም፣ እዛው የቀመሰው ይናገር። هل أتاك حديث الغاشية የጋሽያው የሸፋኝቱ የአደገኛው የመከራው የሐዘኑ የሮሮው የስቃዩ ወግ ደርሶሃል ወይ? አዎ ደርሶሃል፣ አዎ ደርሶኛል አሉ ረሱልም ዓለይሂ ሰላቱ ወሰላም። እኛም ደርሶናል፣ ይኸው ሰምተናል። አላህ ከጀሃነም ውርደት አላህ ይጠብቀን። ፊቶቻችንን ከማያፍሩት ከማይማረሩት አላህ ያድርግልን። ዱንያም ላይ ቀጥ ያሉ ሰዎች ከተባሉት አላህ ይጨምረን። ናም።
ووجوه يومئذ ووجوه
وجوه يومئذ ناعمة
وجوه يومئذ ناعمة لسعيها راضية في جنة عالية لا تسمع فيها لاغية فيها عين جارية فيها سرر مرفوعة وأكواب موضوعة ونمارق مصفوفة وزرابي مبثوثة.
وجوه يومئذ ያን ቀን የሆኑ ፊቶች ደግሞ ناعمة ደስተኞች ናቸው አለ አላህ። ፊት ሁለት አይነት ነው። يوم تبيض وجوه وتسود وجوه الذين تسود وجوههم ፊቶቻቸው የሚጠቁርባቸው ፊቶቻቸው የሚዋረድባቸው ሰዎች ፊት የሚያጋጥማቸውን በዝርዝር ባይሆንም በጥቅል አሁን በተነገረው መልኩ ተገልጿል። ሌሎች ደግሞ አሉ፣ ሰው ስለሆኑ ፊት አላቸው። ፊታቸው ከአላህ ዘንዳ ነገ የውመል ቂያማ ቂያማ ሲከሰት ምን እንደሚሆን የተቃራኒውን የሌላውን group ደግሞ ስሙት። وجوه የሆኑ ፊቶች يومئذ ያን ቀን እነዚህ ከሃዲያኖች አፍረው ተዋርደው ምግባቸው ይሄ መጠጣቸውም ይሄ የሚሆንበት ቀን ناعمة በመጥቆር በማፈር ፈንታ ደስተኞች ናቸው አለ አላህ። የመጨረሻ ቅብጥብጥ ነው የሚሉት። መዝገባቸውን ይቀበሉና ከመደሰታቸው የተነሳ هاؤم اقرءوا كتابيه إني ظننت أني ملاق حسابيه فهو في عيشة راضية ደስ የሚል ኑሮ ውስጥ ይገባል። መዝገቤን ተቀብያለሁ እንኩም አንብቡልኝ ይላል። እኔ በቃ ምርመራዬን ጨርሻለሁ፣ ደስ ብሎኛል፣ ደስ ይበላችሁ ብሎ ይናገራል። لسعيها ልፋቷን راضية ወዳዋለች አለ አላህ። እኔ የሚገርመኝ የቁርአን አነጋገር የሚገርመኝ፣ እኔ አሁን አረበኛውን ይህን ተናገር ቢሉኝ لسعيها የሚለውን ቃል አልጠቀምም። لعملها ነው የምለው። عمل ማለት ስራ አይደለ? لعملها የሰራችው ስራ አርክቷታል ብዬ ነበር የምናገረው። ቁርአን የአላህ ቃል መሆኑን የምታውቁት አንዳንድ ቃላቶች ራሱ በቃ የሚገርም መልእክት ያላቸውን word ኦች ነው የሚጠቀመው። ምን ይላል እዚህ ጋር? لسعيها አለ። سعى ማለት ሶስት አራት معنى አለው። سعى ማለት ሮጠ ማለት ነው። ተጣደፈ ማለት ነው። ደከመ ለፋ ማለት ነው። ሳያቋርጥ ሄደ ማለት ነው። ሞከረ ማለት ነው። ባይሳካል ቢወድቅም ሞከረ፣ በቃ ተሯሯጠ ማለት ነው። يقول النبي صلى الله عليه وسلم في الحديث صلاة الجماعة ጋር ሲናገሩ صلاة الجماعة ሙአዚኑ ኢቃማ አድርገው ሲጨርሱ ሶላትን لا تأتوها وأنتم تسعون وأتوها وأنتم تمشون ما أدركتم فصلوا وما فاتكم فأتموا። ሰላት አልጀማዓ እየሮጣችሁ አትግቡ። Normal የሆነውን አካሄዳችሁን እየሄዳችሁ ግቡ። ያገኛችሁትን ስገዱ፣ ያመለጣችሁን ሙሉ እንጂ እዛ በሩጫ የሚሰግዱትን ሰዎች አትረብሹ፣ የእናንተንም ክብር አትቀንሱ። መሮጥና እዚህ መድረስ ከሆነ የፈለጋችሁት ቀድማችሁ በመዘጋጀት አድርጉት ይላል። ሙእሚኖቹን واسعوا إلى ذكر الله فإذا قضيت الصلاة فانتشروا في الأرض وابتغوا من فضل الله واسعوا إلى ذكر الله ይላል። اسعى ማለት ሞክር፣ ልፋ፣ ድከም፣ ተጠናከር ማለት ነው። እና እንደው እንደዚህ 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 እንድታረጉልኝ ፈልጌ ነበር ይላል ልጅ ወይ አባቱን ወይ ደግሞ እንሞክርልሃለን፣ እስኪ እጣጣርልሃለሁ። መጣጣር አማርኛ እኮ ጠባብ ስለሆነ ነው። ለወሕያ ይመች አማርኛ ጥብብ ያለ እኮ ቋንቋ ነው። እንጣጣርልሃለን፣ እንሞክርልሃለን፣ ሊሰዕይሃ ራዲያ እንሞክርልሃለን ማለት የቻልኩትን ሁሉ አረግልሃለሁ። ሊሰዕይሃ የቻለውን ያህል በመልፋቱ በሙከራው ራዲያህ ይረካበታል ይላል። በዝናብ አሁን የፈጅር ሶላትን ለመስገድ ብድግ ብለህ ስመጣ ሌሎች እኮ ቤታቸው ከመኝታ ክፍል መንቀሳቀስ አቅቷቸዋል። ብርድ ልብሱ ሲገለጽ ያመኛል የሚሉ ናቸው። አንተ ዝናብ እየዘነበብህ ትሄዳለህ። ጭቃው እንትን እያለህ አንዳንዴ ዱርጌው እያስፈራህ፣ አንዳንዴ ዱላ እየያዝክ ያለ ባህሪህ ከተማ ውስጥ ድክም ስቂት ብለህ የምትንቀሳቀሰው እንቅስቃሴ አለ። ያ ምን ይባላል? ልፋቱ ድካሙ በቋሚ መልኩ ሲሆን ጥረትህ ሙከራህ በአረበኛ ቋንቋ ጽድት ባለችዋ በትክክል በምትገልጸው ሳዒ ይባላል። ሳዒ ይባላል። ሊሰዒሃ ለልፋቱ ድካሙን ልፋቱን ራዲያህ ይረካበታል አላህ። እንደው እስከ ዛሬ እነግዳለሁ ብዬ ስለፋ ስማስን የኖርኩበትን ህይወት ሳስበው አዝንበታለሁ የሚባል እኮ ልፋት አለ። እስከ ዛሬ እንዲህ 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 ማድረጌን ልፋት እኮ ነው፣ አልተመቸኝም የምንልበታል። የውመል ቂያማ ግን ጀሚዕ ሰዒ ፊ ጠሪቅ ሰቢል ኢርዳኢ ላሂ ወረሱሊህ አላህና ረሱሉን ለማስደሰት የሚደረግ ማንኛውም ልፋት ያረካል። ሊሰዒሃ ራዲያ ፊ ጀነቲን ጀነት ውስጥ ነው የሚቀመጡት አለ አላህ። ምን አይነት ጀነት? ዓሊያ ከፍ ያለ ጀነት ውስጥ ነው የሚገቡት አለ አላህ። ምኑ ነው ከፍታው? ሁሉ ነገሩ ከፍ ያለ ነው። ስታንዳርዱ ከፍ ያለ ነው። ደረጃው ከፍ ያለ ነው። ደስታው ከፍ ያለ ነው። የሚሰጠው ነገር ከፍ في جنة عالية እሷ ራሷ ከፍ ያለች ናት። ስታንዳርዷም ከፍ ያለ ነው። ሁሉ ነገሩ ከፍ ያለ ነው። ከከፍታ መገለጫው አንዱ لا تسمع فيها لاغية ውድቅ ቃል የሚባል ነገር አሰማም፣ የሚያስቀይም ነገር የሚባል ከናካቴው አሰማም አለ አላህ። እንደ ሱብሓነላህ ዝም ብላችሁ ተከታተሉት። በቀን የሚያስቀይም ነገር ሳንሰማ እኮ አንውልም። ወይ በፌስቡክ እናያለን፣ ወይ በዋትሳፕ ትመለከታለህ፣ ወይ ባለቤት ትነግርሃለች፣ ወይ በአይንህ ታያለህ፣ ወይ አንዱ ምቀኛ ይነግርሃል፣ ወይ አንተ ጋር የሚገናኝ፣ ወይ ቤተሰቦች ጋር የሚገናኝ፣ ወይ ደግሞ አገርህ ጋር የሚገናኝ የሚያስቀይም ነገር የማሰማበት ነገር የለም። ሁሌም ትሰማለህ። የውመል ቂያማ ግን لا تسمع فيها لاغية። ላጊያ ማለት ውድቅ ቃል የሌለበት፣ ላጊያ ማለት አንተን የሚወነጅል ቃል፣ የሚያስቀይም ቃል። አሁን በሌለህበት በቃ በሌለህበት 10 ሚሊዮን ሰርቆ ነገ እየታሰረ ነው ሊታሰር ነው እየተባለ መንደሩ እያወራ ብትሰማ ምን ይሰማሃል? የሌለህበት ነው። የእውነት ቀልብህ ይሰበራል። ለምንድን ነው የሚያወሩት? ሰው ሳያይ ሳያቅ ዝም ብሎ ሰውን ያማል። ቀልብህ የእውነት ይሰበራል። አንተን አይደለም ያንተን ጓደኛ ቢያሙት አንተ ቀልብህ ይሰበራል። የውመል ቂያማ ግን ላ ስለ አንተም ስለ ሌላም ማስቀየም የሚባል ነገር ያለበት አጀንዳ ከናካቴው ጆሮ አይሰማም። ይሄ ደግሞ ዓጃኢብ የሆነ ኒዕማ ነው። ዓጃኢብ የሆነ ኒዕማ ነው። ፈሊዛሊክ አንዲት እናት ልጇን ዳረችና ኒካህ ታስሮ ምን ተብሎ ወደ ቤተሰቦቿ ወደ ባሏ ቤት የምትሄድበት ቀን ላይ ነይ ልምከርሽ አለቻት አሉ። ከመከረቻት 10 ምክር አንዱ አደራ ጆሮውን። ምን ማለት ነው አለች ልጅቱ። የሚያስቀይመው የሚያስከፋው ነገር አታሰሚ። ከባድ እኮ ነው። እንዲህ ያንተን ጆሮ መጥፎ እንዳይሰማ ቀጥ ብሎ መቆም ከባድ ነገር ነው። ላ ተስማዑ ፊሃ ላግያ። ፊሃ ጀነት ውስጥ ዓይኑን ጃሪያ ፈሳሽ ወንዞች አሉ አለ አላህ። ዓይን ማለት እኮ ምንጭ ነው። ምንጭ ሁል ጊዜ ፈሳሽ ነው። ግን ዝም ብሎ ተራ ምንጭ እንዳይመስልህና ዝም ብሎ እንዳይመስልህ ጃሪየቱን አለ የሚፈስ ነው። የሚፈሰው ምንጭ በቁርአን አገላለጽ፣ በሌሎች አንቀጾች አገላለጽ አንሃር ይባላል። መሰሉ ልጀነት ለቲ ውዒደ ልሙተቁነ ፊሃ አንሃር፣ ብዙ ወንዞች አሉ። ያንተ የግልህ ወንዝ በአንተ መንደር በመኝታ ቤት ስር ወንዝ እየፈሰሰ አንድ አዛ የማያደርግ በጣም እኮ የሚገርም እኮ ዓለም ነው። እንደው እኛ አሁን ስለ ውሃ ያለን ግንዛቤ ደካማ ስለሆነ ነው እንጂ ፊርዓውን አምላክ ነኝ ብሎ ከፎከረበት ሰበብ አንዱ ቁርአንም እንደተናገረው أليس لي ملك مصر وهذه الأنهار تجري من تحتي ነው ያለው። በእኛ አጠገብ አይደል ይሄ ወንዝ የሚያልፈው፣ አምላክነት ይነሰን እንዴ ነው ያለው ፊርዓውን አሉ። ቁርአን እኮ ነው እንደዛ የሚለው። አምላክነት ይነሰኝ ወይ በእኔ መንደር እያለፈ ውሃ ትልቅ እንትን ነገር ነው። አሁን የሚንጫጩትም እኮ በዛ ሰበብ ነው። مثل الجنة التي وعد المتقون فيها أنهار من ماء፣ የውሃ ወንዝ። እንደዚህ ስትል ሌላ ወንዝ አለ፣ የምን? የወተት። እንደዚህ ስትል ሌላ ወንዝ አለ፣ የምን? የማር። እንደዚህ ስትል ሌላ ወንዝ አለ፣ የምን? የጠጅ። لا يصدعون عنها ولا ينزفون፣ ራስ የማይመታ ስካር የሌለበት ጠጅ አጃኢብ የሆነ አለ። إضافة إلى ذلك ከዚህ በተጨማሪ ታሽጎም ይመጣል። وختامه مسك ومزاجه من تسنيم عينا يشرب بها المقربون፣ ሙቀረቦቹ የሚጠጡበት አጃኢብ ይሆናል። አብራሮቹ የሚጠጡት አለ። فيها ጀነት ውስጥ سرر مرفوعة ቁመቱ ከፍ ያለ አልጋ አለ አለ አላህ። አላህ ምን ያደርግልሃል ቁመቱ? በቃ ደስ ይላል። በነገራችን ላይ የአልጋ ቁመት፣ የቤት ቁመት፣ የሰው ልጅ ቁመት፣ የሚስት ቁመት፣ ቁመት ሁል ጊዜ የውበት መገለጫ ነው። ማንም ሰው ይፈልገዋል። ዘለግ ያለች፣ ከፍ ያለ ወንበርም ከፍ ያለ፣ ጠረጴዛም ከፍ ያለ የሆነ ተለቅ سرر مرفوعة አለ፣ ከፍ ያለ ነው። ምኑ ነው መርፉዕ የሆነው? ከፍታው ምኑ ነው? Quality ው? يقول النبي صلى الله عليه وسلم إن في الجنة لغرفا፣ ጀነት ውስጥ ህንፃዎች አሉ፣ ክፍሎች አሉ፣ ህንፃዎችን ጨምሮ ክፍሎች አሉ። ሁሉም እቃቸው ከወርቅ ብቻ የሆነ፣ ሙሉ እቃው ከወርቅ የሆነ ደግሞ ቦታ አለ፣ ሙሉ እቃው የብር ነው። የሆነ እቃ አለ ደግሞ ሙሉ እቃው ከሚስክ ነው። የሚገርም ዓለም እኮ ነው። የሚገርም ነው። فيها سرر አልጋ አላቸው፣ مرفوعة ከፍ ያለ። እኔ የሚገርመኝ አልጋው ብቻ አይደለም፣ ፍራሹ ራሱ አጃይብ ነው። ፍራሹ እኮ 500 ዓመት ያስኬዳል ተብሏል። وفرش مرفوعة፣ وفرش مرفوعة፣ ፍራሹ ራሱ 500 ዓመት ያስኬዳል ብለውታል እኮ፣ 500 ዓመት። አዎ። እሺ አልጋው ምን ያህል ሊሆን፣ ያኛው ምን ያህል ሊሆን፣ የሰውየው ቁመቱ ምን፣ አቦ ምን አስጨነቀህ? ይሄ ጉዳይ ምን አስጨነቀህ? ያንተን ቁመት ማን አወቀው? የውመል ቂያማ የምትሰጠውን ምን አስጨነቀህ? ግን በሐዲስ ከተገለጹት ነገሮች አንዱ ፍራሹ ላይ ልክ ሲቀመጥበት 500 ዓመት ሊያስኬድ የሚችል ቁመት ወደታች ዘጭ ይላል ብሏል። የስፖንጁ ወይም ደግሞ የፍራሹ ምቹነት ያን ያህል ዝቅ የሚል ነው። እንግዲህ መግለጽ ይከብዳል። ነቢያችን ናቸው በትክክል የገለጹት። إن في الجنة ما لا عين رأت፣ አይን አይቶት የማያውቅ፣ ولا أذن سمعت፣ ጆሮ ሰምቶት የማያውቅ፣ ولا خطر على قلب بشر፣ ሰው ልጅ ልብ ላይ ውል ብሎ የማያውቅ ነው። ይሄ ነው ትክክለኛው ገለጻ።
እንጂ አልጋው ቁመቱ በሜትር ብንለካው كلام فارغ። وأكواب ኩባያም አለ አለ አላህ። ወደ ሳሎን ገባ እንዴ። موضوعة የተደረደሩ ኩባያዎች አሉ። ونمارق مصفوفة የተደረደሩ ትራሶች አሉ። وزرابي مبثوثة የተበተኑ አበባ ምንጣፎች አሉ ይላል። አበባ ምንጣፍ አለ፣ የተደረደረ ትራስ አለ፣ የተደረደሩ ኩባያዎችም አሉ። ይህን ሁሉ ነው አዘጋጅተን ያስቀመጥነው አለ አላህ። አጃኢብ ነው፣ አጃኢብ ነው። ይህን ነው አላህ ለዚህኛዎቹ ለአስሓበል የሚኖቹ ያዘጋጀው። ይሄ እየተነገረ ሐቅም ሆኖ ያ የቅድሞቹ እየተነገረ ሐቅም ሆኖ ሰው ግን ይደናበራል። ሰው አላህን እንደ ቀላል ያያል። ነቢያችንን ዓለይሂ ሰላቱ ወሰላም እንደ ቀላል ያያል። ዲነል ኢስላምን እንደ ቀላል ያያል። ትክክል አይደለም። ይታረም፣ ይከልከል። ግን ሰው ሁለት አይነት ነው። ያልገባው የተደናበረ የተሳሳተ ያላወቀ አለ። ያወቀ አውቆ የሚያጠፋ ዱርዬ ዱንያን ከአኼራ አብልጦ የሚያይ ማፊያ አለ። ሰው ሁለት አይነት ነው። ለሁለቱም ምክር ይሆን ዘንድ አላህ እንዲህ አለ። ስሙትም ናም።
أعوذ بالله من الشيطان الرجيم. أفلا ينظرون إلى الإبل كيف خلقت وإلى السماء كيف رفعت وإلى الجبال كيف نصبت وإلى الأرض كيف سطحت. فذكر إنما أنت مذكر لست عليهم بمسيطر إلا من تولى وكفر فيعذبه الله العذاب الأكبر. إن إلينا إيابهم ثم إن علينا حسابهم.
أفلا ينظرون إلى الإبل ወደ ግመል አይመለከቱም እንዴ? በማስተንተን كيف خلقت እንዴት እንደተፈጠረች ዝም ብለው አይመለከቷትም እኒህ አርብቶ አደሮቹ? وإلى السماء ወደ ሰማይ ቀና ብለው አይመለከቱም እንዴ? كيف رفعت እንዴት እንደ ከፍ እንዴት እንደተደረገች። وإلى الجبال ወደ ተራራዎቹ አይመለከቱም? كيف نصبت እንዴት እንደተተከሉ፣ ተተክለዋል እኮ ነው፣ ተራራው ተተክሎ ነው። وإلى الأرض ወደ መሬት አይመለከቱም? كيف نصبت كيف سطحت እንዴት እንደተዘረጋች። فذكر አንተ ምከር፣ إنما أنت مذكر አንተ አስታዋሽ ብቻ ነህ፣ አስታውስ። لست عليهم بمصيطر በእነሱ ላይ ተቆጣጣሪ ተደርገህ የተመደብክ ተቆጣጣሪ አይደለህም። إلا من تولى وكفر ሐቅን ረግጦ የሄደ የዞረ፣ وكفر ማመን በሚገባው ሐቅ የካደ እሱ ግን فيعذبه الله العذاب الأكبر ትልቁን ቅጣት አላህ ይቀጣዋል። إن إلينا إيابهم የእነዚህ ሰዎች መመለሻ ሂዶ ሂዶ ዘለው ዘለው ወደኛ ብቻ ነው። ثم إن علينا حسابهم ምርመራቸውም በእኛው ላይ ብቻ ነው በላቸው አለ። የሰላም። أفلا ينظرون إلى الإبل ወደ ጎራዎቹ ወደ ግመሎቹ አይመለከቱም ወይ አለ አላህ። ግመል ያው በቴሌቪዥን ለካ ማየት ይቻላል እንጂ የከተማ ሰው ብዙም አያይም። በተለይ ምዕራቡ የሀገራችን ክፍል ደቡብም ጭምር ግመል የለውም። ግመል ብዙ ጊዜ በረሃ አካባቢ ላይ ስለሆነ የግመል አኽላቁም ምኑም ምኑም ብዙም የበረሃ ሰው ነው የሚያውቀው። አፈጣጠራቸውም አጃኢብ ነው። አኽላቃቸውም የእውነት አጂብ ነው። 100ውን ወይም 1000ውን ግመል አንድ ህፃን ልጅ እየነዳ ወደ ፈለገበት አቅጣጫ ይዞት ይሄዳል። አንድ የሚነቅፈው የለም። ከባድ ነው። أفلا ينظرون إلى الإبل كيف خلقت እንዴት እንደተፈጠረች ለምን ማየት ተሳናቸው? ሰዎች እኮ ወላሂ አሁን አገር ቤት አንዳንድ መሻይኾቻችን ወጣ ብለው ወንዝ ላይ ጫካ ውስጥ ላይ ቁጭ ብለው ወፎቹ ሲንቀሳቀሱ አንዳንዴ እባብ ይመጣል፣ እሱንም አንዳንዴ ያዩታል። ፀሐይቱ ስትገባ ዝም ብለው አገባቧን ይመለከቷታል። ዛፉ ሲንቀሳቀስ የቅጠሎቹንም እንቅስቃሴ፣ ወፎቹ አይነታቸው እንደው ዝም ብለው አንዳንዴ ትላትል አለ፣ 40 እግር ያለው ትል ያጋጥመሃል። እንደው አጂብ ነው የኽልቁ ጉዳይና ቁጭ ብለው ሱብሓነላህ ይላሉ። ብልጥ ሰው እኮ ብዙ ነገር ይታየዋል። እኛ ግን የሚታየን ገንዘብ ብቻ፣ እኛ የሚታየን ዱንያ ብቻ፣ እኛ የሚታየን ሴት፣ መኪና፣ ቤት ምናምን። የሚገርም የሚገርም አይነት እኮ እይታ ነው። የኛ አይናችን ራሱ የተለየ አይን ነው። ወላሂ ሌሎ አላህ የሚለው أفلا ينظرون إلى الإبل፣ ግመል ቀና ብላችሁ ተመልከቱ። እኔን ማወቅ የፈለገ ግመልን ይመልከት፣ እንዴት እንደፈጠርኩትም እዩት እስኪ። ምን ሆናችሁ ነው እንደ ቀላል የምታዩት ነገሩን? ይህንን ካቃታችሁ وإلى السماء ወደ ሰማይም ቀና በሉ። والسماء بنيناها بأيد وإنا لموسعون ነው የሚለው አላህ። በእጃችን ፈጥረን ገንብተን አስፍተን አስቀምጠናታል። بغير عمد ترونها እንደምታዋት ያለ ምሰሶ ገትረናታል ነው የሚለው። وإلى السماء كيف رفعت እንዴት እንዳጓንኳት ባለችበት 500 ዓመት ሊያስኬድ የሚችል በግምት 10 ሚሊዮን ኪሎ ሜትር ውፍረት ያለውን ግዑዝ ነገር ያለ ምሰሶ ማስቀመጥ ከዚህ የበለጠ ቁዋ ከዚህ የበለጠ ቁዋ የለም። ለዚህ ነው አላህ الذي خلق سبع سماوات طباقا ما ترى في خلق الرحمن من تفاوت فارجع البصر هل ترى من فطور ይላል። ቀና በሉማ ተመልከቱ እያለ ማለት ነው። وإلى الجبال ተራራዎችንም ተመልከቱ እንዴት እንደተከልኳቸው ይልሃል። ይህ ሁሉ ተራራ የምናየው ሁሉ ተራራ ተተክሎ ነው ለካ። وتنحتون الجبال بيوتا እናንተ ከስር ትጠርባላችሁ፣ فارهين ተንደላቃችሁ መንገድ ለመስራት በዚህም በዚህም ታደርጋላችሁ። እኔ ግን ተክየው ነው አለ አላህ። አንተ ስንት ባጀት በ millions ብር ባጀት የምትመድብበትን بقدرة ነው كن فيكون የተከለው። وإلى الجبال كيف نصبت ተመልከቱ ይላል። يوم القيامة ሲሆን ደግሞ ويوم نسير الجبال فترى الأرض هامدة ጎራውን ነቅዬ እንዲጓዝ አድርግ እርስ በርስ እንዲጋጭ አድርገውና እንደ አቧራ ትቢያ አድርጌ መሬቱን ለጥ አድርገው ታየኛለህ። وإلى الجبال كيف نصبت وإلى الأرض كيف سطحت መሬትን እንዴት እንደዘረጋኋትም ተመልከቱ። ውሃ አላት፣ ሸንተረር አላት፣ ሸጥ አላት፣ ለእርሻ ቦታ አለ፣ ድንጋይ አለ። የድንጋዩ አይነት የአፈሩ አይነት ብዛቱ عجيب። አንዱ ለእርሻ የሚሆን ነው፣ አንዱ ለእጽዋት የሚሆን ነው፣ አንዱ ለእንስሳቶች ተስማሚ ነው፣ አንዱ አካባቢ ለመኖሪያ ቤት የሚመች ነው፣ ሌላ ቦታው ለእርሻ የሚመች ነው። وإلى الأرض كيف سطحت እንዴት እንደዘረጋሁት በከለሩ በጠቀሜታው በምናምኑ አንዳንዱ ወርቅ የተኛበት አለ፣ አንዳንዱ ድንጋይ የተነጠፈበት፣ አንዳንዱ እብነበረድ የተነጠፈበት አለ። ሁሉንም ተመልከቱት። فذكر إنما أنت مذكر፣ አስታውስ፣ አንተ መቼም አስታዋሽ ብቻ ነህ። ይህም የማስታወሻው አካል ነው። لست عليهم بمصيطر፣ አስገዳጅ ፖሊስ አድርገን አላክንህም፣ ተቆጣጣሪም አድርገን ማንም ሰው ይከፍርብህና ነግሬሃለሁ ያልኩህ ነገር የለም። አስተማሪ ነህ፣ አስተምረሃል። إلا من تولى وكفر የዞረ ይህን ሐቅ አልቀበልም ብሎ ከሐቅ የዞረ ሐቅ ይሄ ነው እንዲህ የዞረ وكفر ማመን በሚገባው ማመን ሲገባው የካደ فيعذبه الله العذاب الأكبر ትልቁን ቅጣት እንቀጠዋለን። ያን ጊዜ እርምጃ ስንወስድ ታያለ። ይቀጣሉ። አዎ ይቀጣሉ። እንዴት ሊሆኑ? إن إلينا إيابهم አላህ የሚመለሱት ወደ አይደል? ዘሎ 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 ተመልሶ አላህ ጋር إن إلينا إيابهم وإلى الله ترجع الأمور ثم إن علينا حسابهم እኛ ላይ ብቻ ነው ምርመራቸው። እኔ ነኝ ራሴ የምመረምራቸው አለ አላህ። ሌላ መርማሪ የለ፣ ችግር የለም እኮ። መርማሪ ብትልክ በብር ይሞዳሞድብሃል። አሁን በየቦታው እዛ ትራፊክ ፖሊስም እዚህ ፖሊስም ወንጀለኛ ወንጀል ክትትል ክፍልም ምናምንም የሆነ ዳኛም የሆነ አቃቢ ሕግም ሊሞዳሞድብህ ይችላል። ሰው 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 ነው። إن إلينا إيابهم ثم إن علينا حسابهم አለ አላህ። ከጀነት ሰዎች አላህ ያድርገን። ሐቅ የሚወዱ ከሚባሉ ሰዎች አላህ ያድርገን። نسأل الله عز وجل أن يوفقنا لما يحبه ويرضاه كما نسأله أن يرزقنا الإخلاص في القول والعمل إنه ولي ذلك والقادر عليه. وصلى الله وسلم وبارك على نبينا محمد وعلى آله وصحبه وسلم أجمعين والله أعلم.